السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ እንኳን የመጣሁትኝ ያው እንደሚታወቀው ሁላችንም እንደምናውቀው በሀገራችን ባለው ችግር በወሎ ላይ ከፍተኛ የሆነ ተፈናቃይ አለ። እነዛ ደግሞ አስቸጋሪ ህይወትን እየገፉ ይገኛሉና እነሱን ለማገዝ በተከፈተው ዘመቻ ሁላችንም ዘመቻውን መቀላቀል አለብን። ቪዲዮው ደግሞ ያልደረሳቸው ሰዎች ካሉ ላልደረሳቸው share እያደረግን ሌሎች እንዳዩት በማድረግ ማገዝ የምንችል በማገዝ፣ ማገዝ የማንችል ደግሞ ቪዲዮውን share ማድረግ እነዚህ ወገኖቻችንን ማገዝ እንችላለን። ሙሉውን መረጃ ምናልባት እንደው ምናልባት እንጂ ታጠቅን የማያውቅ ሰው የለም። ሙሉውን ታጠቅ ላይ ታገኙታላችሁ። የዋትሳፕ group ከፈለጋችሁ፣ የሰብሳቢ ስልክ ቁጥር ከፈለጋችሁ ሙሉውን በታጠቅ ሚዲያ ላይ ታገኙታላችሁ ማለት ነው። እኔ ዩቲዩብ ላይ ነው ያየሁትኝ። ምናልባት ፌስቡክም ላይ ለቆት ሊሆን ይችላል። ስለዚህ እዛ ጋር ገብታችሁ ማግኘት ትችላላችሁ። አካውንቱን ግን እዚህ ጋር እኔ የምለጥፈዋለሁኝ። ግን ሁላችንም መቀላቀል መቻል አለብን። ሁላችንም እንደው ባካችሁን መርዳት የማንችል እንኳን ብንሆን ምናልባት መርዳት ለሚችል ሰው ቪዲዮውን ማጋራት መቻል አለብን። ሁላችንም ቪዲዮውን share በማድረግ መርዳት ለሚችሉ ሰዎች ማድረስ አለብን ማለት ነው። መርዳት የምንችል ማገዝ መርዳት አለብን። ትንሽ ነው ትልቅ ነው ብለን ሳንንቅ በቻልነው አቅም ማለት ነው። የሰደቃ ትንሽ የለውም። የኸይር ስራ ትንሽ የሚባል ነገር የለውም። ባለችን መሳተፍ እንችላለን። ለሌሎችም ደግሞ ቪዲዮውን share እያደረግን ማጋራት መቻል አለብን። እውነትም ልባችን መሰበሩን ማዘናችንን የምናረጋግጠው እነዚህ ወገኖቻችን እንዲረዱ ስናደርግና ስንረዳ ነው። እንዲረዱ የምናደርገው ደግሞ እንደነገርኳችሁ መረጃውን በማሰራጨት፣ ለሌሎች በማጋራት፣ ለራሳችንም በማስተባበር ነውና ሁላችንም በማስተባበርም ሆነ በማገዝም ሆነ ቪዲዮውን share በማድረግም ሆነ እነዚህ ወገኖቻችንን መታደግ አለብን ማለት ነው። እንደሚባለው ያ ደግ ሕዝብ ያ ወሎ ገራገሩ እንደምንለው ሳይሆን በእውነትም በተግባርም ማሳየት አለብን ማለት ነው። እነዚህ ወገኖቻችን የእውነት ነው የምላችሁ የምርም የዋህ የምርም ገራገሮች ነበሩ። ዛሬ በዚህ አይነት ችግር ውስጥ ወድቀዋል። ፈልገውት ወደውት ሳይሆን አላህ አመጣው። አላህ ያመጣብንን ችግር ደግሞ አላህ ያመጣብንን በላ እሱ እስከሚያነሳልን ድረስ መተጋገዝና መረዳዳት መቻል አለብን። እኛ ላይ ስላልደረሰ ብቻ ችላ ማለት የለብንም። ምክንያቱም ነገ እኛ ላይ እንደማይመጣ እኛ ላይ እንደማይደርስ የምናውቀው ነገር የለም። ምክንያቱም አንድ ነገር፣ አንድ ሙሲባ፣ አንድ በላ ሲመጣ ተዘጋጅተንበት አስበንበት አይመጣም። ድንገት ነው የሚመጣብንና ነገ በእኛም ላይ ሊመጣ ይችላል። ምክንያቱም ችግሩ ያልደረሰብን የችግሩ ሰለባ ያልሆን ሰዎች የግድ ችግሩ ስላልደረሰብን ብቻ ችላ ማለት የለብንም። ምክንያቱም የእነሱ ችግር ለእኛ ችግራችን ነው፣ የእነሱ ህመም የእኛ ህመማችን ነው። ስለዚህ ይሄንን ዘመቻ ሁላችንም መቀላቀል አለብን። ቪዲዮውን share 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 አድርጉት። ምናልባት ያላዩ ሊኖሩ ስለሚችሉ እንዳዩት፣ ማገዝ ለሚችሉ ሰዎች ቪዲዮ እንዲደርስ ሁላችሁም share ማድረግ አለባችሁ ማለት ነው። ሁሉም ሚዲያዎች ላይ የተለቀቁትን በተለይ በዚህ ዘመቻ በቃ share ማድረግ አለብን። ምክንያቱም እኛም የኸይር ስራው ተሳታፊ ነው የምንሆነው። Share ብናደርግ የሚቀንስብን ነገር ደግሞ የለም እኮ አይደለም። የሚረባውንም የማይረባውንም share ስናደርግ እንውል የለ እንደ ምን ችግር አለው? ይሄ ቁም ነገር ያለውን ነገር የሰው ህይወት የሚታደግን ጉዳይ share ብናደርገው የሚቀንስብን ነገር የለም፣ ተጠቃሚዎች ነን እንጂ ማለት ነው። ስለዚህ ሁላችሁም ቪዲዮን share በማድረግ እንድትተባበሩ ጠይቃለሁኝ። የምንችል ደግሞ ያው በአቅም ማገዝ አለብን። የማንችል ደግሞ በዱዓም እንደነገርኳችሁ ቪዲዮውንም share በማድረግ ማገዝ መቻል አለብን። አላህ ሀገራችንን ሰላም አድርጎልን ነገራቶች ተረጋግተው እነዚህ ወገኖቻችን፣ እህቶቻችን፣ ወንድሞቻችን፣ አባት እናቶቻችን ጭምር ናቸው ዛሬ እየተንገላቱ እየተሰቃዩ የምናያቸው በዚህ ክረምት በዚህ አስቸጋሪ ወቅት ማለት ነው። አላህ ደግሞ ነስሩን አውርዶ ወደየቦታቸው ተመልሰው የራሳቸው ድሮ የሚመሩትን ህይወታቸውን እንዲመሩ ያ ቀን እስከሚደርስ ድረስ ደግሞ ዛሬ የእኛን እርዳታ ይሻሉና እኛም ዛሬ ማገዝ መርዳት መቻል አለብን። በተናጥል ልናግዝ ልንረዳ እንችላለን፣ ግን ያን ያክል አመርቂ ውጤት አይኖረውምና እንደዚህ ህብረት ስንፈጥርና እንደዚህ በ group ሲሆን ያኔ ሰፊ እንቅስቃሴ ሰፊ ዘመቻ ሲኖረው የበለጠ በደንብ መርዳት በደንብ ማገዝ እንችላለንና ይህንን አጋጣሚ በመጠቀም ሁላችንም ዘመቻውን እንቀላቀል። ሁላችንም ቪዲዮውን share እናድርገው። በአቅም አቅም የሌለንም ቪዲዮውን share በማድረግ አቅም ላላቸው ሰዎች ማድረስ እንችላለን። በዱዓም ማገዝ እንችላለን። አላህ የመጣብንን በላና ሙሲባ አላህ ያንሳልን። ያው አንድ ነገር ሲመጣ መቼም የሰው ልጅ ተዘጋጅቶበት አይመጣም፣ ድንገት ነውና የሚመጣው። ስለዚህ ዛሬ በዚህ አስቸጋሪ ወቅት በዚህ መከራ ያው ከፍ የሆነ አስቸጋሪ ህይወትን እየገፉ የሚገኙ የራሳችን እናት አባቶች የራሳችን እህት ወንድሞች ናቸውና እነሱን እናግዛቸው፣ እንርዳቸው ላለሁኝ አካውንቱን እዚህ ጋር እኔም እለጥፈዋለሁኝ። እንደነገርኳችሁ አሁንም በድጋሚ የምነግራችሁ እኔ ከታጠቅ YouTube channel ላይ ነው ያገኘሁትኝ። ሁላችሁም የታጠቅን YouTube channel ሄዳችሁ እዩት። እዛ ጋር ሙሉ መረጃውን ታገኛላችሁ። Link ኦች ሁሉ አሉ እዛ ጋር ማለት ነው። ዋትሳፕ ለምትፈልጉ፣ ሰብሳቢዎችን ለምትፈልጉ፣ በተለያየ ሀገር የምትኖሩ ካላችሁ እዛ ላይ ማግኘት ትችላላችሁና የታጠቅን ሚዲያ ላይ ሄዳችሁ እንድታዩ ነው ለሙሉ መረጃውን ለማግኘት የምትፈልጉ ማለት ነው። በ account ማስገባት ለምትችሉ ደግሞ ያው እኔ እዚህ አካውንቱን ስለምለጥፈው እዚሁ ላይ አካውንቱን ታገኙታላችሁ። ወደ አካውንቱ ማስገባት ትችላላችሁ። በዚህ አጋጣሚ ሁላችሁም ደግሞ በዱዓ ምንበርታ፣ በዱዓ ምንበርታ። እንዳልኳችሁ አሁን ላይ ያለው ነገር ጥሩ አይደለም። ሐቂቃ እነዚህ ሰዎች ከሞቀ ቤታቸው ብዙ ነገር የለመዱ፣ ሰዎችን ሲያግዙ ምናልባትም ሰዎችን ሲረዱ የነበሩ፣ በተለይ ወሎ አካባቢ ላይ ያለ ህዝብ ሐቂቃ በጣም የዋህ በጣም ደግ ህዝብ ነውና ዛሬ ደግሞ እሱ ለተረጅ ዛሬ እንደዚህ ችግር ላይ ወድቆ ከኛ እርዳታን ሲፈልግ እኛ ደግሞ እርዳታችንን እገዛችንን ማሳየት መቻል አለብን። እውነት ነው፣ የወሎ ህዝብ በጣም ገራገር ነው፣ የዋህ ነው። አሪቡ ብሉልኝ ጠጡልኝ የሚል ህዝብ ነው። ዛሬ ግን ባላሰቡት መንገድ ባልተዘጋጁበት ሁኔታ እንደዚህ አይነት ሙሲባ መጥቶባቸው ቤታቸውን ንብረታቸውን ጥለው ወደ ሌላ አካባቢ ተሰደው በዚህ ክረምት፣ በዚህ አስቸጋሪ፣ በዚህ የብርድ ወቅት፣ በዚህ የዝናብ ወቅት አስባችሁታል ምን ያክል ከባድ እንደሆነ? እና በዚህ አስቸጋሪ ህይወት ላይ ይህንን አስቸጋሪ ህይወት እየገፉ ስለሚገኙ እነሱን ሁላችንም ማገዝ መቻል አለብን። በግል መስመርም ስናወራ ነበር ስለነዚህ ዜጎች እንዴት ነው ማገዝ የሚቻለው መርዳት የሚቻለው በሚል። አሁን ግን ጥሩ እድል ተፈጥሯል። ይሄንን ዘመቻ ሁላችንም በመቀላቀል በተለቀቁት account የቻልነውን በማድረግ ቪዲዮውን ለሌሎች share በማድረግ አቅም ካለን በአቅም፣ አቅም ቢኖረንም አልኖረንም ቪዲዮውን share ማድረግ መቻል አለብን። ምክንያቱም ቪዲዮውን share ስናደርገው ሌሎችም ይቀላቀላሉ፣ ማገዝ የሚችሉ ያግዛሉ። ለእነዚህ ወገኖቻችን እንድረስላቸው፣ እንርዳቸው ላለሁኝ። የበለጠውን ደግሞ የሚያግዘው የሚረዳው አላህ ነውና አላህ ይርዳቸው፣ አላህ ያግዛቸው። ያው እኛ ሰበብ ነን እንጂ የኛ ስጦታ የኛ እርዳታ አያጠግብም፣ አይበቃም። ግን ደግሞ አላህ ሰላም አውርዶ በየቦታቸው ተመልሰው ወደነበሩበት ተመልሰው የተመቻቸ ህይወታቸው እስከሚመለስላቸውና ወደ ነበሩበት ተመልሰው ደግሞ ቀያቸውን ወደ ቀያቸው ወደ የመንደራቸው እስከሚመለሱ ደግሞ ያሉበት ህይወት አስቸጋሪ ስለሆነ የእኛን እገዛ ይሻሉና ሁላችንም ማገዝ መርዳት አለብን። ይሄንን ለማለት ነው። በድጋሜ ታጠቅ ጋ ገብታችሁ ማግኘት ትችላላችሁ ሙሉ መረጃውን። እንደው ምናልባት ታጠቅን የማታውቁ ካላችሁ እንጂ በጣም ነው ታጠቅን ብዙ ሰው የሚያውቀው እርግጠኛ ነኝ። ግን እንደው ምናልባት ካለ ሙሉውን መረጃ የምትፈልጉ ታጠቅ ሚዲያ ጋር ገብታችሁ ማየት ትችላላችሁ። አካውንቱን ግን እዚሁ ላይ ታገኙታላችሁ። ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ። ቪዲዮውን share አድርጉት። ሁሉም ሰው ይቀላቀል፣ ሁሉም ሰው ያግዝ፣ ሁሉም ሰው ይርዳ። የራሳችን እናት አባት እህቶቻችን ናቸው። ነገ እኛ ቤት እንደማይመጣ ምንም አይነት ማረጋገጫ የለንም።
እነዚህ ሰዎች አስበውበት ተዘጋጅተውበት ወይም ደግሞ ፈልገውት አይደለም ይህ ችግር የመጣባቸውና እኛም ሳንፈልገው በድንገት ሳንወድ በግዳችን ሙሲባ ወይ ችግር ሊመጣብን ይችላልና ይህንንም በማሰብ ሰዎችን እነዚህን ወገኖቻችንን ማገዝ መርዳት አለብን። እንደነገርኳችሁ ቪዲዮውን share በማድረግ ለብዙዎች እንዲደርስ አድርጉ። ቻው።